ሰላም ጤና ይስጥልን። እየተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊው የኒቆዲሞስ አምዳችን ላይ ተገኝተናል። እንግዲህ እንደሚታወቀው በዚህ አምዳችን ከሌላ ቤተ እምነት ለሚጠየቁ ጥያቄዎች ኦርቶዶክሳዊ ተዋሕዶ ቅድስት ቤተ ክርስቲያን ምላሽ የምትሰጥበት አምድ ነው። ዛሬም እንግዲህ እንደ ወትሮ ሁሉ ጥያቄዎችን አስተናግደናል። ለጥያቄዎቻችን ምላሽ ይሰጡን ዘንድ መምህር ጋብዘንላችኋል። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን ከኛ ጋር ታደርጉ ዘንድ ግብዣችን ነው። መልካም ቆይታ። ለዛሬ ለጥያቄዎቻችን ምላሽ እየሰጡን ከኛ ጋር ቆይታ የሚያደርጉት መምህር እንዳልካቸው ንዋይ የማህበረ ቅዱሳን የአብነት ትምህርት ቤቶች ማሰልጠኛ መምህር ናቸው። ከእሳቸው ጋር ቆይታችንን እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ሁኑ። መምህር ጥሪያችንን አክብረው በኒቆዲሞስ አምዳችን ላይ ለሚነሱ ጥያቄዎች ምላሽ ለመስጠት እዚህ ድረስ ስለመጡ በጣም እናመሰግናለን። እግዚአብሔር ያክብርልን መምህር። እንግዲህ በዚህ አምዳችን ከሌላ ቤተ እምነት ተከታይ የሆኑ ምእመናን ናቸው ጥያቄ የሚጠይቁት። ይህ አምዳችን ደግሞ ቤተ ክርስቲያን ለሚጠየቁ ጥያቄዎች ሁሉ መልስ አላት፣ ስንዱ እመቤት ናት። ስለዚህ ምላሹን እንሰጣለን ተብሎ የተዘጋጀ ጥያቄ ነው። ለዛሬ ለተጠየቁት ጥያቄዎችም እንግዲህ እርስዎ ምላሽ ይሰጡልናል ማለት ነው። ጠያቂዎቻችን በተለያዩ የቴሌግራምና የኢሜይል አድራሻዎቻችን እንዲሁም ደግሞ በቀጥታ በስልክ እየደወሉ ጥያቄዎቻቸውን ያደርሳሉ። ዛሬም እንግዲህ ተመልካቾቻችን እንደምትመለከቱት በቴሌግራም አድራሻችን ላይ እጅግ በጣም በርካታ ተመልካቾቻችን እየተሳተፉ ይገኛሉ። ዛሬም በቴሌግራም ከተላኩ ጥያቄዎች ጋር ነው ቆይታ የምናደርገው ማለት ነው። ጥያቄውን መምህር እንደሚከተለው አቀርበዋለሁ። ምግቡ በሌላ ጊዜ ከምንመገበው ማዕድ የተለየ ነገር የለውም። በትንሽ ጉርሻና ጥቂት ጠብታ መወሰን የለበትም። እንደ ሌላው ህብስት ይበላል፣ እንደ ሌላውም ወይን ይጠጣል። ሲዘጋጅም ሆነ ከዝግጅት በኋላ ህብስቱ እንደ ማንኛውም ህብስት ነው፣ ወይኑም እንደ ማንኛውም ወይን ነው። በሚቀርበው የምስጋና ጸሎት በህብስቱና በወይኑ ላይ የሚመጣ ምንም አይነት ለውጥ የለም። የእናንተ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮዋ ምን ይመስላል?
እሺ፣ እግዚአብሔር ይስጥልኝ። ጥያቄው ምስጢረ ቁርባን ላይ የሚያተኩር ስለሆነ እንደ መቅድም አድርገን ምስጢረ ቁርባን እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ነገር አይደለም። አስቀድሞ አምላካችን በስጋውና በደሙ እንደሚያድነን ምሳሌ ተመስሏል፣ ትንቢት ተነግሯል፣ ሱባኤም ተቆጥሯል። አምላካችን ጥበብ የባህሪው ስለሆነ በጠፋንበት መንገድ በዚያው ዲያብሎስ ባሳተን መንገድ ነው ያዳነን። እንደሚታወቀው የጠፋነው በመብል ነበረ እና ያዳነንም በመብል ነው። ዕፀ በለስን በልተን ሙተን ነበረ። ዕፀ ሕይወት ስጋው ደሙን ተቀብለን እንድንድን አድርጎናል። በሴት ነበር የጠፋ ነው፣ በሔዋን አማካኝነት በሴት በእመቤታችን በኩል አዳነን። ሰይጣን ራሱ መጥቶ አይደለም ያሳተን፣ በእባብ ስጋ ተሰውሮ ስለነበረ እሱም ደግሞ ራሱ ግርማውን መለኮቱን ገልጦ ሳይሆን በድንግል ስጋ ተሰውሮ መጥቶ አዳነን። በእንጨት ነበር የጠፋ ነው፣ በእንጨት አዳነን። በሞት ነበር የጠፋ ነው፣ በሞት አድኖናል። ስለዚህ እግዚአብሔር በጠፋንበት መንገድ ነው ያዳነንና በምግብ ምክንያት ስለጠፋን የምንድነውም መብላት ፍላጎታችን ስለነበረ በልተን አምላክ መሆን እንፈልግ ስለነበረ አሁንም በልተን ከክርስቶስ ጋር ተዋህደን እንድንኖር ነው። ምክንያቱም አንድ ሰው ስጋው ደሙን ሲቀበል አምላክ ያድርበታል። ስለዚህ በጸጋ እግዚአብሔር የሚያደርገውን ነገር ሁሉ ወደ ማድረግ ያድጋል ማለት ነው። እግዚአብሔር ከእርሱ ጋር ሲሆንለት አንድ ሰው ሁለት ነገርን ገንዘብ ያደርጋል። ዘይክል ኩሎ ወአልቦ ዘይሰአኖ ይሆናል። ዘይክል ኩሎ ማለት ሁሉም ማድረግ የሚችል ወአልቦ ዘይሳነው ማለት የሚሳነው ነገር የሌለ ይሆናል ማለት ነው። ሁለቱ ሁሉን ማድረግ የሚችል የሚሳነው የሌለ እግዚአብሔር ስለሆነ ከእግዚአብሔር ጋር ህብረት ሲኖረው ሰው፣ ህብረት የሚኖረን በስጋው ደሙ ነው። ህብረት ሲኖረን ምን እናደርጋለን? ሁሉም ማድረግ የሚቻል እንሆናለን። በእኛ አድሮ ሁሉን የሚያደርግ ማን ነው? እግዚአብሔር ይሆናል። ስለዚህ አስቀድሞ በዘመነ አበውም በስጋው ደሙ በኩል እንደሚያድነን መድኃኒት እንደሚሆነን ነግሮን ነበረ። ከነዚህ በዘመነ አበው ከተሰሩ ታሪኮች አንዱ የአብርሃም ታሪክ ነው። አብርሃም በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ እንደምናነበው ከተመሳቀለ ጎዳና ላይ ድንኳን ተክሎ እንግዶችን ይቀበል ነበረ። ሰው ሳይለይ ማለት ነው። ይሄንን ያደርግ ነበር። በአብርሃም ድንኳን ውስጥ ሰው አይለይባትም። ጥቁር፣ ነጭ፣ ከዚህ የመጣ ከዚህ ያልመጣ አይባልም ማለት ነው። ምስጢሩን በደንብ ማስተዋል ይገባል። ሰይጣን አብርሃም እንግዳ በመቀበሉ እንደተጠቀመ ስላወቀ የሐሰት ወሬ አውርቶ እንግዶችን ከለከለበት። ወደ አብርሃም የሚሄዱትን ሰዎች የድሮው ደጉ አብርሃም መስሏችሁ ነው? አሁንማ ተለውጦ ክፉ ሰው ሆኗል፣ በምትሃት እኔንም ይኸው ቀጥቅጦ አድምቶ እዚህ ጥሎኛል ብሎ ሰይጣን እንግዳ ከለከለበት። እንግዳ ባጣ በሶስተኛው ቀን ሥላሴ ወደ ቤቱ መጡ። ሶስት ሰዎች ከአብርሃም ድንኳን ፊት ለፊት ባለችው በመምሬ ዛፍ ስር ቆሙ ይላል። ሶስት ናቸው። ከሶስቱ አንዱ ዛፏን ተደግፎ ቆሟል። እዛ አብርሃምም ሄዶ እግራችሁን ልጠባችሁ፣ እምቅድመ ረከብኩ ሞገሰ በቅድመ አምላኬ፣ በአምላኬ ፊት ሞገስ አግኝቼ ከሆነ እባካችሁ ግቡ እያለ አንድነት ሶስትነትን ይገልጽ ጀመረ። እዚያ በኋላ ግቡ ሲላቸው ካላዘልከን አንገባም አሉት። መሀል ላይ ያለውን ግንዱን የተደገፈውን አዘለው አብርሃም ማለት። እሱን አዝሎ ወደ ድንኳኑ ሲያስገቡ ሁለቱም ከድንኳኑ ውስጥ አገኛቸው፣ ተገኙ ማለት ነው። ያን ካደረገ በኋላ ወደ ሳራ ወደ ሚስቱ ሄዶ ሶስት መስፈሪያ ዱቄት ስፈሪ፣ አንድ አረገሽ ጋግሪው፣ አንድ አርገሽ አቡክተሽ ጋግሪው፣ ሶስት ነው ግን አንድ አርገሽ ጋግሪው ካላት በኋላ ሄዶ ደግሞ ወደ ሌላው ወደ ሎሌው የሰባ ፍሪዳ አምጣ ብሎ የሰባውን ፍሪዳ አረደ ማለት ነው በስላሴ ፊት። አሁን በዚህ ውስጥ ያለውን የምስጢረ ቁርባንን ትምህርት ነው የምንመለከተው። በአብርሃም ድንኳን ፊት ለፊት ባለችው በመምሬ አድባር ዛፍ ስር የተገለጡ ስላሴ ናቸው። ከሶስቱ አንዱ ሰዓቱ ቀትር ነው ይላል። በቀትር ሰዓት ነው እግዚአብሔር የተገለጠለት፣ ግን ሶስት ሆኖ ነው የተገለጠለት። እግዚአብሔር አንድም ሶስትም ስለሆነ ነው። ከዚያ ከሶስቱ አንዱ ዛፉን ተደግፎ ቆሞ ነበር በቀትር። ይሄ ማለት ከሶስቱ አካል አንዱ አካል በቀትር በ6 ሰዓት በዕለተ ዓርብ በመስቀል ተሰቅሎ ስጋውን ለመቁረሱ ደሙን ለማፍሰሱ ምሳሌ ነው ማለት ነው። እዚያ ከሶስቱ አዝለህን ነው የምታስገባን ሲሉት ግንዱን የተጠጋውን አዘለው ይላል። ይሄ ማለት ምን ማለት ነው? ከሶስቱ አንዱ የተሰቀለው ክርስቶስ ነው። ይሄ ማለት ስጋ የነሳ በተለየ አካሉ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ ወልድ ነው ማለት ነው። በተለየ አካሉ እሱን አዘለው ማለት የአብርሃም ባህሪ ባህሪ አድርጓል። ቅዱስ ጳውሎስ እንደተናገረው ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የነሳው ባህሪ ከመላእክት ሳይሆን ከአብርሃም ነው ብሎ ስለነገረን የአብርሃምን ባህሪ እንደነሳ ያስረዳል ማለት ነው። አዝሎ አስገባው። ከተቀመጡ በኋላ ሳራን ሄዶ ሶስት መስፈሪያ ዱቄት ስፈሪ ያላት ሶስትነትን ያስረዳል። አንድ አረገሽ ጋግሪው አላት። ይህ ህብስት ነው። ይህ ህብስት ነው። ከዛ ሄደና ሎሌውን ደግሞ ምን አለው? የሰባ ፍሪዳ አምጣ አለው። ነጥቦ እዚህ ላይ ነው። መጀመሪያ ህብስት ነው፣ ከዚያ የሰባ ፍሪዳ ሆነ። ዛሬ የምንቀበለው የአምላክ ስጋና ደም ስጋ ከመሆኑ በፊት ህብስት ነው። ወደ ሰባ ፍሪዳነት የሚለውጠው የምናደርሰው ጸሎት ነው። ስለዚህ ህብስቱ ሳራ ስትጋግረው የነበረው ህብስት ከመለወጡ በፊት ያለው ሲሆን፣ ሎሌውን ግን ሎሌው የካህናት ምሳሌ ነው። በካህናት አማካኝነት ግን ተለውጦ የአምላክ ስጋና ደም እንደሚሆን አስቀድሞ በብሉይ ኪዳን የተነገረ ነው ማለት ነው። ለዚሁ ማስረጃ ላነሱት ጥያቄ አምላካችን በጣም ከበቂ በላይ የሆነ ምላሽ በወንጌል መልሶላቸው እናገኛለን። በዮሐንስ ወንጌል ምዕራፍ 6 ከቁጥር 50 ጀምሮ ስንመለከተው እንደዚህ ይላል። 47 ጀምሮ እውነት እውነት እላችኋለሁ በእኔ የሚያምን ሰው የዘላለም ሕይወት አለው። በእኔ የሚያምን የዘላለም ሕይወት አለው። እኔ የሕይወት እንጀራ ነኝ። የሕይወት እንጀራ ነኝ።
የሕይወት ያልሆነ እንጀራ ስላለ ማለት የሞት እንጀራ ስላለ የሕይወት እንጀራ እኔ ነኝ። አባቶቻችሁ በበረሃ መና በሉ፣ ነገር ግን ሞቱ። የእናንተ አባቶች፣ ይሄ አሁን የተነሳው ጥያቄና አይሁድ የጠየቁት አንድ ነው። አባቶቻችሁ መና በልተው ነበረ ሞተዋል። ይሄ ማለት አሁን የምትበሉት ምግብ ተራ ነገር አይደለም ማለት ነው። እንደ ማንኛውም ለሞት የሚያበቃ አይደለም። አሁን ለምሳሌ ምግብ እንበላለን እኛ፣ የምንበላው ምግብ ግን ሞት ያመጣል፣ ድካም ያመጣል። የምንሞተው ሰው ስለሆን ብቻ ሳይሆን የሚገል ምግብ ማለት ለሞት የሚያበቃ ሲጀመር የሞተ እህሉ የሚገኘው ከአፈር ነው። እኛ የምንበላው እኛ አፈር ነን። እኛ ደግሞ እንደገና ወደ አፈር እንገባለን። ስለዚህ በምንበላውና በእኛ መካከል ከአፈር የተለየ ነገር የለም። ተራ ምግብ ነው። በዚያ ላይ ተለውጦ አሰር ይሆናል። በዚያኛው ግን መጀመሪያ እህል ነው፣ ህብስት ነው። በኋላ ግን ስጋ አምላክ ይሆናል። ስለዚህ ሞት አያመጣም። የሚለየው በዚህ መንገድ ነውና ምን አላቸው? አባቶቻችሁ መና በልተው ነበር ግን ሞተዋል። ምክንያቱም ሞት የሚያመጣ ምግብ ስለሆነ። ስለዚህ እንዳንሞት ነው አደለ? ወደ ሕይወት እንድንመጣ ነው ክርስቶስ የመጣው። መናውን አስቆመውና አባቶቻችን እንደሚነግሩን በደብተራ ድንኳኑ በመሶበ ወርቅ የሚቀመጥ መና ነበረ እስከ ክርስቶስ መምጣት ድረስ። አንቲ ውእቱ መሶበ ወርቅ እንላታለን። እንተ ውስቴታ መና ሀቡ፣ የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ እንላታለንና እመቤታችንን እስከ ክርስቶስ መምጣት መና ያስቀምጡ ነበር በመሶቡ። መሶቡ ያለ መና አያድርም። ልክ ጌታ የተወለደ ዕለት በመሶበ ወርቁ የነበረው መና ቀልጦ ጠፋ ይላል እንደሚያስተምሩን አባቶቻችን። ይሄ ማለት ምን ማለት ነው? ሌላ መና ተተክቷል። ያኛው ሞት የሚያመጣ ነው። ይሄኛው መና፣ ያችኛዋ መሶበ ወርቅ ምሳሌ ናት። አማናዊቷ መሶበ ወርቅ፣ የወርቅ መሶብ ደግሞ እመቤታችን ናት። ስለ ንጽህናዋ ስለ ቅድስናዋ የወርቅ መሶብ ተብላለች። በእሷ ውስጥ ያለው መና ደግሞ ክርስቶስ ነው። ያኛው አባቶቻችን የሞቱበት ነው። ይሄኛው ግን ከእመቤታችን ከንጽሕት የተገኘ መና ስለሆነ ለሞት አያበቃም። ስለዚህ ከተራ ምግብ የሚለይ መሆኑን ራሱ ጌታ ገልጦ ነገረን። አባቶቻችሁ መና በልተው ነበር ግን ሞተዋል ማለት። ስለዚህ አሁን የሚሰጠን ምግብ ሞት አያመጣም። ሕይወት የሚያመጣ ከሆነ ተራ ምግብ አይደለም። አንደኛ ካለ በኋላ ከሰማይ የወረደው እንጀራ ግን ይህ ነው ብሎ ስለ ራሱ ይናገራል። ይህን እንጀራ የሚበላ በፍጹም አይሞትም። የሚበላ ሞት አያመጣም ማለት። ስለዚህ እንዴት ይህንን እንጀራ፣ ይህንን መና፣ ይህን ስጋ፣ ይህንን ህብስት እንዴት መናቅ ይቻላል? አሁን የጨነቀን ነገር እኮ ከሞት ማምለጥ አቅቶን ነው አይደለ? የትኛውም ምሁር የትኛውም ሳይንቲስት ቢፈላሰፍ ሞትን ማራቅ አልተቻለም፣ ማጥፋት። ሰው ግን የአምላክን ስጋ በልቶ ከሞት ማምለጥ ይችላል። በአምላክ አምኖ የአምላክን ስጋና ደም ተቀብሎ ምን መሆን ይችላል? ከሞት ማምለጥ ይችላል። ራሱ ስለነገረን የሚበላ በፍጹም አይሞትም። ከሰማይ የወረደው ሕይወትን የሚሰጥ እንጀራ ደግሞ እኔ ነኝ። ስለዚህ እኔን ብትበሉ ነው፣ ስጋው ደሙን ብንቀበል በሕይወት እንደምንኖር ነገረን። ከዚህ እንጀራ የሚበላ ሁሉ ለዘላለም ይኖራል። ከዚህ እንጀራ የሚበላ ለዘላለም ይኖራል። ለዓለም ሕይወት እንዲሆን የምሰጠው እንጀራ ስጋዬ ነው አለ። ስጋዬ ነው ለዓለም ሕይወት እንዲሆን የምሰጠው እና በዚህ አይሁድ ግራ ገባቸው ይላል። በዘመኑ የተረዱበት መንገድ የተሳሳተ ስለሆነ እንደ ሰው አድርገው ነው የቆጠሩት። አሁን የዚህ ጥያቄ ጠያቂዎቹ መሰረታዊ ችግር ብዬ የማስበው ምንድን ነው? ስጋው የተራ ሰው ስጋ አይደለም። የተራ ሰው ስጋ ቢሆን ኖሮ ለሞት ለሕማም አሳልፎ ይሰጣል። አይሁድም ያሉት እንደዚህ ነው። ይህ ሰው ስጋውን እንድንበላ እንዴት ሊሰጠን ይችላል? አንደኛ ሰው ስጋውን አይሰጥም። የፈለገ ቢሆን ካለው ቆርሶ ያጎርሳል፣ ቀዶ ያለብሳል እንጂ ስጋውን ቆርሶ የሚሰጥ ሰው የለም። እንደው ቸር ሆኖ ቢሰጥም የሰው ስጋ ሕይወት አይሆንም፣ በሽታ ነው የሚሆነው። ደሙን ብንጠጣው ስጋውን ብንበላው እናብዳለን፣ እንሞታለን። ይሄ በታሪክ ተጽፏል። ልጁን ሰውቶ ሰይጣን እግዚአብሔር ነኝ ብሎ ወደ እርሱ የመጣው የበላይ ሰብን ታሪክ እናውቀዋለን። ልጁን ሰውቶ በላ እና በዚያ ሰይጣን ተዋህደው። ስለዚህ የሰው ስጋ እና ደም የሚበላ ሰው ሰይጣን ነው የሚዋሃደው። አሁን በእኛም ዘመን የሰው ስጋና ደም የሚበሉ ሰዎች አሉ። ክርስቶስ አያድርባቸውም። የሰው ስጋ ያሳብዳል፣ ጤና አይሆንም፣ በሽታ ነው የሚሆነው። ከዛ ይቀጥልና እንዲህ ብለው ጠየቁ። ሰው ብቻ መስሏቸው ነው። እኛ ግን ኢየሱስ ክርስቶስ የምንለው ፍጹም ሰው ፍጹም አምላክ፣ ስጋ ብለን የበላ ነው ስጋ ስለለበሰ ነው። ግን ስጋው መለኮት የተዋህደው ስጋ ነው ማለት ነው። ይህን በዚህ መንገድ መረዳት ይገባል። እንዴት ሊሰጠን ይችላል በማለት እርስ በርሳቸው ተከራከሩ።
ሰው ስለመሰላቸው ነው። አሁን መሰረታዊ ጉዳይ ኢየሱስ ክርስቶስ እግዚአብሔር ነው አምላክ ነው አይደለም የሚለው ላይ መግባባት አለብን። ኢየሱስ ክርስቶስ እግዚአብሔር ነው አይደለም። በዕለተ ዓርብ ሲሰቀል በቀኝ በኩል የተሰቀለው ወንበዴ አቤቱ በመንግስትህ አስበኝ ይለው ነበር አይደል? በግራ የተሰቀለው ደግሞ እንደኛ ነው ይል ነበር። እና ምን አለው በቀኝ በኩል የተሰቀለው የሉቃስ ወንጌል ምዕራፍ 23 ላይ ይሄ ዛሬ እንኳን በዚህ መከራ ውስጥ ሆነ እግዚአብሔርን አትፈራውም ወይ አለው። የተሰቀለው ስለዚህ ማን ነው? እግዚአብሔር ነው። የምንበለው የእግዚአብሔርን ስጋ ነው ማለት ነው። ነብዩ ዳዊት በብዙ ቦታ የተሰቀለው፣ የሞተው፣ የተቀበረው፣ የተነሳው፣ የተወለደው ኢየሱስ ክርስቶስ እግዚአብሔር መሆኑን ያስረዳል። ለምሳሌ በመዝሙረ ዳዊት ምዕራፍ 45 ላይ ያረገው እግዚአብሔር እንደሆነ ይናገራል። የተነሳው እግዚአብሔር እንደሆነ ወተንሳ እግዚአብሔር ከመዘንቃ ምነዋም ይላል። ያረገው እግዚአብሔር እንደሆነ አረገ እግዚአብሔር በይባቤ ይላል። ያረገው ዓለምን ለማሳለፍ የሚመጣው እንደሆነ እግዚአብሔር ሰጋደ ይመጽእ ብሎ ይናገራል። እግዚአብሔር ግልጥ ሆኖ ይመጣል። የተሰቀለው እግዚአብሔር መሆኑን ሲያስረዳ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ተሰቅሎ መድኃኒትን ያደረገ እግዚአብሔር ቅድመ ዓለም ንጉሥ ነው ይላል። ስለዚህ ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። የምንበላው የእግዚአብሔር ስጋ ነው እንጂ የተራ ሰው ስጋ እንዳልሆነ መረዳት ይገባል ማለት ነው። ከዚያ ቀጠሉና ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እግዚአብሔር ወኢሰተይክሙ ደሞ አልብክሙ ሕይወት። የወልደ እግዚአብሔርን የክርስቶስን ስጋውን ካልበላችሁ ደሙን ካልጠጣችሁ ለዘላለሙ ሕይወት የላችሁ አላቸው። ስለዚህ እኛ ስጋው ደሙ የምንቀበልበት ምክንያት ምን እንዲያደርገን ነው? የዘላለም ሕይወት እንዲሆነን ነው። ይሄን ያለው ደግሞ ራሱ ነው ጌታ። ይሄን መጽሐፍ ቅዱስ እኛ እነሱም አላቸው ማየት ነው። አይነ ልቡናን ከፍቶ በሚገባ ማየት ነው። ከዛ ይቀጥልና እንደዚህ አላቸው፣ ስጋዬን የሚበላ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ካለ በኋላ እኔም በመጨረሻው ቀን ከሞት አስነሳዋለሁ ይላል። ከሞት የማይነሳ ሰው የለም። ግን ሁለት ሞት አለ። ሁለት አይነት ሞት አለ። አንደኛው በነፍስም በስጋም የሚሞት ሰው አለ። ሁለተኛው በስጋ ሞቶ በነፍሱ የማይሞት ሰው አለ። ሁለት አይነት ትንሣኤ አለ፣ የሐሳርና የክብር። ስለዚህ አስነሳዋለሁ ማለት በክብር በቀኝ አቆመዋለሁ ማለት ነው። ምክንያቱም ስጋውን በልቷል፣ ደሙን ጠጥቷል። ከእግዚአብሔር ጋር ስለሆነ በቀኝ ነው የሚቆም፣ በክብር ነው የሚነሳ። ብርሃን ለብሶ ክርስቶስን መስሎ ይነሳል። ስጋውን ደሙን ካልተቀበለ ግን ካቃለለ በግራ ነው የሚቆመው። ምክንያቱም ስጋው ደሙ ያልተቀበለ ሰው ዲያብሎስ ያድርበታል። ዲያብሎስ ካደረበት በግራ ይቆማል። ከቆራ ሰባት እጅ ይጠቁራል፣ አባቱን ዲያብሎስን ይመስላል ማለት። ከሞት አስነሳዋለሁ ማለት የክብር ትንሣኤ ይነሳል፣ ለመንግስተ ሰማያት ይበቃል። ይሄን ራሱ ጌታ የተናገረው ነው። ከዛ ይቀጥልና ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። እውነተኛ ያልሆነ መብል አለ። አባ ሕርያቆስ በቅዳሴ ማርያም እመቤታችን ሲያመሰግን እንደዚህ ይላታል። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ እመቤታችን ሆይ ስለዚህ በእውነት እንወድሻለን ከፍ ከፍም እናደርግሻለን። ስለዚህ ስለምን ቢባል እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ የምናመሰግንበትም ከፍ ከፍ የምናደርግበትም ምክንያት እውነተኛ መብልንና እውነተኛ መጠጥን ስለወለድሽልን ነው። አሁን በዚህ ዓለም ያለውን ምግብ ብንመለከት ጠዋት በልተነው ለማታ ይርበናል፣ ማታ በልተነው ለጠዋት ይርበናል፣ እንፈልጋለን ሌላ ማለት ነው። ሁለተኛ በልተነው ሐሰር ሆኖ ይለወጣል፣ የማያስቀርብ ይሆናል። አንደኛው ይሄ ነው። ሁለተኛው መስዋዕተ ኦሪት ነው። መስዋዕተ ኦሪት ለጊዜው እስራኤልን ከመቅሰፍት አዳናቸው እንጂ ገነትን ከፍቶ አላስገባቸውም። የኦሪቱ መስዋዕት ማለት ነው፣ በላምና በበግ የነበረው። ይሄኛው ግን እውነተኛ ነው። በኃጢአት ካላሳደፉት በቀር አንድ ጊዜ እኔ ከምሰጠው ውሃ የሚጠጣ ለዘላለሙ አይጠማም ብሏታል። የዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷን ሴት ምን ብሏታል? ውሃ ስጭኝ አላት። እንዴት ከኔ ትለምናለህ አለችው። የሚለምንሽን ብታውቂው የማያስጠማ ውሃ እንዲሰጥሽ ትለምኚው ነበር። የማያስጠማ ውሃ አለ እንዴ? ማንኛውም ውሃ ከጠጡት በኋላ ዳግም ይጠማል። እሱ ግን ምን አላት? የማያስጠማ አላት። በኃጢአት ካላሳደፉት አንድ ጊዜ የተቀበሉት ስጋ፣ አንድ ጊዜ የተቀበሉት ደሙ ለዘላለም ይሆናል ማለት ነው። አሁን ደግመን የምንቀበልበት ምክንያት በኃጢአት ስለምናሳድፈው ነው።
ስለዚህ ምግቡ እንትኑ ስጋው እውነተኛ ነው፣ ደሙም እውነተኛ ነው። እውነተኛ መብልና መጠጥን ወልደሽልናልና ስለዚህ እመቤታችን ሆይ ከፍ ከፍ እናደርግሻለን፣ እናመሰግንሻለን ይላታል። ስለዚህ እውነተኛ መብል ነው፣ ተራ ምግብ አይደለም ማለት ነው። ሐሰተኛ ምግብ አይደለም። በዚህ የወንጌሉን ቃል አስበን መረዳት ይገባናል። ከዚያ ይቀጥልና ምን ይላል? ስጋዬን የሚበላና ደሜን የሚጠጣ ሁሉ በእኔ ይኖራል። በክርስቶስ ውስጥ እንኖራለን አድረን ማለት ነው። ከዚያ ደግሞ እኔም በእርሱ እኖራለሁ። ክርስቶስ በእኛ ይኖራል፣ እኛ በእሱ እንኖራለን። ከውስጣችንም በውስጥም በውጭም ክርስቶስ ይኖራል ስጋው ደግሞ ከተቀበለ ሰው ጋር። ስለዚህ ክርስቲያን የሚባል ሰው የመጨረሻ ግቡ ከክርስቶስ ጋር መኖር ነው። ከክርስቶስ ጋር ለመኖር ደግሞ ስጋውና ደሙን መቀበል ግዴታ ነው። እዚያ ይቀጥልና እኔ ይላል ስጋዬን የሚበላ ደሜን በእኔ ነው እኔም በእርሱ ነው። ሕያው አብ እንደላከኝና እኔም በእርሱ ሕያው እንደሆንኩ እንዲሁም ስጋዬን የሚበላ ሁሉ በእኔ ሕያው ይሆናል። እኔ ከአብ ነው የተገኘው፣ በአብ ሕያው ነኝ። እኔ ከአብ ጋር ኅብረት ያለ አብ አባቱ አምላክ ነው፣ እኔም አምላክ ነኝ። አባቴ ሕያው ነኝ፣ እኔም ሕያው ነኝ። ሕያው ነው፣ እኔም ሕያው ነኝ። ስለዚህ እኔ አባቴ ጋራ በመለኮት አንድ ሆኜ ሕያው እንደሆንኩ አምላክ እንደሆንኩ እናንተ ከኔ ጋራ ብትኖሩ ማለት ምን ማለት ነው? ስጋውና የኔን ስጋና ደም ብትቀበሉ እንደኔ ሕያው ትሆናላችሁ፣ አትሞቱም፣ ኅብረት ይኖራችኋል ብሎ ይነግረንና በመጨረሻ እንግዲህ ከሰማይ የወረደው እንጀራ ይሄ ነው፣ እርሱም በአባቶቻችሁ እንደበሉት አይነት አይደለም፣ የተለየ ነው። ያን እንጀራ የበሉ ሞተዋል፣ ይህን እንጀራ የሚበሉ ግን ለዘላለም ይኖራሉ ብሎ ስለ እውነተኛ መብልነቱና ስለምናገኘው ጥቅም በሚገባ አስረድቷቸዋል ማለት ነው። አሁን ከዚህ ቀጥሎ የምናየው ጥቂት ቁራሽ በሚሰጥ መሆን የለበትም ለሚለው ጥያቄ ነው የምንመልስላቸው። ለዚህ በቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 27 ጀምሮ ይናገራል ማለት ነው። ከቁጥር 23 ጀምሮ ስናነበው እንደዚህ ይላል። ከጌታ የተቀበልኩትና ለእናንተም ያስተላለፍኩት ትምህርት ይህ ነው። ጌታ አልፎ በተሰጠበት ሌሊት ህብስት አነሳ። መጀመሪያ ህብስት ነው። ህብስት አነሳና የምስጋናም ጸሎት አድርጎ ቆረሰው ነው የሚለው። ስለዚህ አሁን መጀመሪያ የምናስተውለው መጀመሪያ ህብስት ነበረ። ከዚያ ምን አረገ ጌታ? ጸለየ። ጸሎቱ አገልግሎቱ ምንድን ነው? ህብስቱን ወደ ስጋ አምላክነት ለመቀየር ነው፣ የአምላክ ስጋ ይሆን ዘንድ። ከዚያ ይቀጥልና እንካችሁ ብሉ፣ ይህ ለእናንተ የሚሆን ስጋዬ ነው አለ። ያ ህብስት ምን ሆነ? ስጋ ሆነ። ወደ ስጋነት የተቀየረው በጸሎት ነው ማለት ነው። ከዚያ ደግሞ ቆርሶ ነው የሰጣቸው። ህብስቱን አነሳ፣ ግን ቆርሶ ነው የሰጣቸው። ስለዚህ ቤተ ክርስቲያን ከጌታ ባገኘችው ትምህርት ጠንቅቃ አንድ ነገር ሳታዛንፍ ነው የምታስተምረው። እሱ በጸሎት እንደለወጠው፣ እሱ ህብስት እንዳዘጋጀ ህብስት ታዘጋጃለች። በጸሎት እንደለወጠው ጸሎተ ቅዳሴ ታደርሳለች። ቆርሶ እንዳቆረባቸው ቆርሳ ነው የምትሰጠው። ስለዚህ እውነተኛ መብልን በዚህ መንገድ የአምላክ ስጋና ደምን የምታቀብል ናት ማለት ነው። የበለጠ ከዚህ ጋር ቀጥሎ ምን ይላል? የሚሆን ስጋ ይህን ለመታሰቢያ ያድርጉት አላቸው ይላል። ለመታሰቢያ ያድርጉት። እንዲሁም ከራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚመሰረት የአዲስ ኪዳን በምትጠጡበት ጊዜ ሁሉ ለመታሰቢያ ያድርጉት ማለት ምን ማለት? ቀርቷል ማለት አይደለም። ይህንማ ነግሮናል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ግን በምትጠጡበት ጊዜ በምትበሉበት ጊዜ ለመታሰቢያ ያድርጉ ማለት ስትበሉ እንደ ሞትኩላችሁ እንዳትረሱ ማስታወስ፣ ነገረ ስቅለቱና ነገረ ሞቱን እያሰባችሁ ተቀበሉት። ለዚህ እኮ ነው በቅዳሴ ንዜኑ ሞተከ ወትንሣኤከ ቅድስተ እምንለው። እናስባለን ክርስቶስ ያደረገልንን ነገር እንኳን ስንቆርብ ቀርተን ዝም ብለን ክርስቲያን ከሆን በኋላ ሁልጊዜ አንረሳውም። ዮሴፍና ኒቆዲሞስ ከመስቀል አወረዱት የጌታን ስጋ። አበው እንደሚሉት የምእመናን ሕሊና ግን መስቀሉ ላይ ተሰቅሎ ነው የቀረ ለኛ ያከፈለውን ዋጋ በማለት። ስለዚህ ሕሊናችን ሁልጊዜ ቀራንዮ ላይ ስላለ እንኳን ስንቀበለው ሁሌም ቢሆን እናስታውሰዋለን። ለመታሰቢያ ያድርጉት ማለት ስትጠጡ ስትበሉ አስታውሱኝ፣ ይሄን ስጋ የሰጠን ማን ነው? ይሄን ደም የሰጠን ማን ነው የሚለውን እንድናስታውስ ነው። እንኳን ስጋውና ደሙን አምላካዊ ስጋና ደሙን የሰጠ ቀርቶ ተራ እንጀራ ቆርሶ ያጎረሰ ሰው አይረሳም፣ እናስታውሰዋለን። የሆነ ጊዜ እኮ ከረሃብ ገላግሎኛል ብለን እናስበዋለን ማለት ነው። የመጨረሻ አንድ የወንጌል ክፍል አንስተን እንደ ማጠቃለያ እንሄዳለን ማለት። ከዚሁ ጋር ይህንን ህብስት በምትበሉበትና ይህንንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስከሚመጣበት ጊዜ ድረስ ሞቱን ትናገራላችሁ። ከዚያ ይቀጥልና ማንም ሰው ያልተገባው ሆኖ ሳለ የጌታን ህብስት ቢበላና የጌታንም ጽዋ ቢጠጣ የጌታን ስጋና ደም በማቃለሉ ይጠየቅበታል። ስለዚህ የሚገባ ሆነን መቅረብ እንዳለብን እንኳን የአምላክን ስጋና ደም ቀርቶ እንጀራ ስንበላ ታጥበን ነው። ስለዚህ ታጥበን መቅረብ እንዳለብን ሁሉ ንስሐ ገብተን ንጹሕ ሆነን ወደ አምላክ ስጋና ደም መቅረብ እንዳለብን ያስረዳል ማለት ነው። ከዚሁ ጋር አያይዘን ዝም ብለን በድፍረት ብናደርገው እንቀበልም እንደ ተራ ምግብ አስበን በድፍረት እንኳን ብንቀር የይሁዳን ዕጣ ፈንታ ማሰብ ይገባል። የይሁዳን ይኸው ምንድነው? ይሁዳ ከሐዋርያት ጋር አብሮ ቆርቧል፣ ተቀብሏል። ግን ወንዘ ይዴረሩ ራት በሚበሉ ጊዜ ስጋው ደግሞ በሚቀበሉበት ጊዜ ይሁዳም አብሮ ሲቀበል ይላል ወቦአ ሰይጣን ውስተ ልበ ይሁዳ አስቆሮታዊ፣ ሰይጣን በአስቆሮታዊ ይሁዳ ልብ ውስጥ አደረ ይላል። ስጋው ደግሞ እየተቀበለ እኮ ስጋው ደግሞ የተቀበለ ሰው እንዴት መንፈስ ቅዱስ ነው እንጂ የሚያድርበት ሰይጣን እንዴት ያድርበታል ቢባል ይሁዳ ሳይገባው ነው የተቀበለ። ስለዚህ ሳይገባው የሚቀበል ሰው ደግሞ እሳት በላዔ ለአማጽያን ለእለ ይክህዱ ስሞ፣ ስሙን ለሚክዱ የሚባላ እሳት ነው። በትክክል ነጽተው በሚገባ ለሚቀበሉት ደግሞ እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ሕይወት የሚሆን እሳት ነው ስጋው ደግሞ ማለት ተብሎ ስለተነገረ እንኳን ልናቃልለው ቀርቶ በንጽህና እንኳን ካልቀረብ ዕዳ መርገም የሚያመጣ መሆኑን ቅዱስ ጳውሎስ ይናገራል። ይህን በሚገባ ልናስተውል ይገባል። ከዚያ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ያለውን አንስተን እናጠቃልላለን። ሲበሉም ይላል ኢየሱስ ህብስት አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። እዚህም ውስጥ የምንረዳው ምንድነው? አንደኛ መጀመሪያ ህብስት ነው። በኋላ አንስቶ ባረከው እና ጸሎት አደረገ። ጸሎታችን ህብስቱን ለውጦ ስጋ አምላክ፣ ደሙን ለውጦ ወይኑን ለውጦ እንትን ደም አምላክ የሚያደርግ መሆኑን ከወንጌል ነው የተማርነው። ቅዱስ አትናቴዎስም ሐዋርያዊ ይላል ካህኑ ይላል አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በጸለየ ጊዜ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት ይሆናል ብሎ ይናገራልና ጸሎቱ ህብስቱን ለውጦ ስጋ አምላክ የማድረግ አቅም ያለው ነው ማለት ነው። ይሄ ደግሞ ከሌላ ያመጣ ነው አይደለም፣ ከቅዱስ ወንጌል። ይሄን ጸሎት ጸልዮ ለደቀ መዛሙርቱ አስተምሯቸዋል፣ አሳይቷቸዋል። ይሄንን ሲያደርጉት ኖረዋል። እኛም እስከ ዳግም ምጽአቱ ድረስ እናደርገዋለን። ከዚያም ቀጥሎ ቆርሶ ሰጣቸው የሚለው ነው። ከህብስቱ ቆርሶ ሰጣቸው። ያን የህብስቱን ቆርሶ የሰጠንን ተቀብለን ፍጹም ክርስቶስን ነው ግን የምንዋሃደው። በማነሱ ክርስቶስ ተከፍሎ አደረብን አንልም። ያንን ህብስት ስጋ ማድረግ የቻለ በዛች ቁራሽ በሙሉ ሊዋሃደን እንዴት አይቻለው? ይሄ ስለሆነ ያችን ቁራሽ ተቀብለን ጠብታውንም ወስደን ግን ምን እንሆን ቆርበን ፍጹም ክርስቶስን ተዋህደን እንኖራለን ማለት ነው።
መምህራችን ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ተመልካቾቻችን ለዛሬ ያዘጋጀንላችሁ የኒቆዲሞስ መርሃ ግብራችን ይህን ይመስል ነበር። ሳምንት በሌሎች ጥያቄዎችና መልሶቻቸው በሌላ መምህር ድጋሚ የምንገናኝ ይሆናል። ያሏችሁን ጥያቄዎች በታች በስክሪኑ ላይ በምትመለከቷቸው የኢሜይልና የቴሌግራም አድራሻዎቻችን ልታደርሱን ትችላላችሁ። ፕሮግራሙን በመምራትና በማስተዋወቅ እኔ አርሴማዊት ሰይድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከእናንተ ጋር ቆይታ ያደረኩት። እስከ ሳምንት፣ መልካም ሳምንት።